ሰላም ጤና ይስጥልኝ ኢትዮጵያውያኖች በሁሉም ሀገር የምትገኙ ሰላማችሁ ይብዛላችሁ ባላችሁበት። ዛሬ የማሳያችሁ ሩዝ በስኳር ማለት ነው። እዚህ ምን ይሉታል? ሩዝ ሀማር ይሉታል። የሚበላው በምንድን ነው ብትሉኝ፣ ይሄኛው ሩዝ ከስኳር ጋር ነው፣ ይቅርታ ከአሳ ጋር ነው የሚበላው። አሳ ወይ ደግሞ አሳ ወጥ ሰርተው ወይ ደግሞ አሳ የተጠበሰ አሳ ወይ ደግሞ በ oven የተሰራ አሳ በሱ ማባያውም ነው ማለት ነው። እና ይሄኛውን ሩዝ ስንሰራ ከአሳ ጋር ነው የሚበሉት እና በጣም ይጣፍጣል። እኔ እወደዋለሁ ይሄንን ሩዙን ማለት ነው። እና እናንተ ደግሞ ሰርታችሁ ሞክሩት። ሩዝ በስኳር እንዴት እንደሚሰራ ዛሬ ያሳያችኋለሁ። እኔ ያደረኩት ስኳርና ሩዙን አንድ አይነት አንድ ኩባያ ተመሳሳይ ኩባያ አንድ አይነት አንድ ኩባያ ነው ያደረኩት የለካሁት ማለት ነው። ስለዚህ ሩዜን ስንት ነው ያደረኩት? 2.5 ኩባያ፣ 2.5 ኩባያ ያደረኩኝ። ስኳሩን ደግሞ ስንት አደረኩት? 1.5 ነው ያደረኩት ማለት ነው እኔ። ስለዚህ ስኳሩ አነስ ማለት አለበት። እንትኑ በበዛ ቁጥር እናንተ ደግሞ ትጨምሩታላችሁ ወይ ትቀንሱታላችሁ። ሩዛችሁን ስትቀንሱት ስኳራችሁንም መቀነስ አለባችሁ። ሩዛችሁን ስትጨምሩ ደግሞ ስኳሩንም መጨመር አለባችሁ። ግን ሩዙን በዛ አድርጋችሁ ስኳሩን ትንሽ ማሳነስ አለባችሁ። ሲያንስም አይጣፍጥም፣ ሲበዛም ትንሽ ጥሩ አይደለም እና ባያንስ መልካም ነው። Taste ኡ አይመጣላችሁም። እና ይሄንን ስኳር እንደዚህ አድርጌ መጀመሪያ አምሰዋለሁ ቀይ እስከሚሆንልኝ ድረስ ማለት ነው። ቀይ እስከሚሆንልኝ ድረስ ይሄኛውን ስኳር ግዴታ አሟሟዋለሁ። አሟሙቼ ምንም ነገር አላረግበትም፣ ውሃ ምናምን አላረግበትም። እንደዚህ ጋዜን ቀንሼ እንደዚህ እያማሰልኩኝ አቀልጠዋለሁ ማለት ነው። ክሬም እስከሚሆንልኝ ድረስ ማለት ነው። ይኸውላችሁ እንደዚህ እያረግኩኝ ነው ያለሁት። ተከታተሉኝ። ያው እንደዚህ እየቀለጠልኝ ነው ያለው። ምንም መጓጎል የለበትም። ሁሉንም ማቅለጥ አለብን። ለምን ከለሩ ነጭ እንዳይሆን ሩዙ ላይ ነጭ እንዳይሆንብን ማለት ነው። እኛ የምንፈልገው የስኳሩን color ነው ሩዙ ላይ። ስለዚህ ማለት ነው እንደምንም ብዬ የጓጎለውን ማፍረስ አለብኝ፣ እንዲቀልጥ ማድረግ ማለት ነው። ክሬም መሆን አለበት ማለት ነው። እንደዚህ አያችሁት፣ እየሟሟ ነው አሁን። እንደዚህ ጭፍልቅ ማድረግ አለባችሁ እንዳይጓጉልባችሁ። የሚጓጉለውን እንትን ስትሉት ነጭ ያደርገዋል ሩዙ፣ ከለሩን አያመጣላችሁም። ግን ሁሉም አንዴ ሲሟሟ ግን ደስ የሚል ቆንጆ color ያመጣል ሩዙ ማለት ነው። ይኸውላችሁ እየሟሟ ነው። አሁን ይሄ የጓጎለውን ግዴታ ማፍረስ አለብኝ። እንደዚህ እያደረኩኝ ግዴታ ማሟሟት አለብኝ ማለት ነው። ይሄኛው እስከሚቀልጥልኝ መጠበቅ አለብኝ። ይሄ ልክ እንደቀለጠ ቂቤ ጨምርበታለሁ ማለት ነው። እናንተ ይሄ የቆርቆሮ እንትኖች አሉ አይደለ? ቂቤዎች፣ እነሱን ብታረጉ መልካም ነው። ወይ ደግሞ ከሌለ በዘይት መጠቀም፣ ግን more የሚያጣፍጠው ቂቤ ነው። እኔ የምጠቀመው ቂቤ ይሄኛውን ነው። ማንኛውም እንደዚህ butter የሆኑ ነገሮችን መጠቀም ትችላላችሁ። ያው እየሟሟልኝ ነው። ይኸው እንደምፈልገው ሆኖልኛል። አያችሁት? አሁን በዚህ ላይ ቅቤን እጨምራለሁ ማለት ነው። እኔ የምጨምረው ይሄ 50 ግራም ነው። 75 ይበቃኛል። 75 ግራም ማለት ነው። ከ50ው ላይ ግማሽ አደርጋለሁ እዚህ ጋር። የ50 ግራሙን አንድ ከግማሽ ተጠቅሜያለሁ ማለት ነው ቅቤ።
ልክ እንደዚህ ከሆነልኝ በኋላ ውሃ ጨምሬ ከዛን ሩዜን መጨመር ማለት ነው። ውሃዬን የምጨምረው የሞቀ ውሃ ነው ያለኝ። በጣም አሙቄ ያዘጋጀሁት አለ። ቀስ እያልኩ ነው የምጨምረው። እዚህ ጋር በጣም መጠንቀቅ አለባችሁ፣ ስኳር ስለሆነ ይፈነጣጠራል። ከዛ እንደዚህ ውስጡ ያለውን የሚያያዝ ስላለ ቀስ እያልኩኝ አሟሟዋለሁ ማለት ነው። ስኳሩ አያችሁት፣ እንደዚህ ይሆናል። እንደዚህ ይመጣል ማለት ነው። እንደዚህ ሲመጣ ይሄንን እንዲሟሟ ማድረግ ምንም እንትን ማለት የለበትም፣ ስኳር መቅረት የለበትም። አሟሟዋለሁ ማለት ነው። ያው አሁን ምንም የለውም። ትንሽ እንዲንተከተክ አደርግና ሩዜን አጥቤ አስተካክያለሁ፣ አጥቤ አዘጋጅቻለሁ። እሱን እጨምራለሁ ማለት ነው። ይሄ አሁን ስኳሩ ምንም የለውም ማለት ነው ውስጡ። ይሄው የፈላልኝ ላይ ያዘጋጀሁትን ሩዝ ይሄው አጥቤ ለአንድ ሰዓት አስቀምጨዋለሁ ማለት ነው። ይሄ ሩዝ በኩባያ 2 ኩባያ ከግማሽ ነው ያደረግኩት እንዳልኳችሁ ማለት ነው። እናንተ በብርጭቆ በማንኛውም በምትለኩት ነገር ላይ ይመጥነኛል የምትሉት ሳይዛችሁን መለካት ትችላላችሁ። እኔ ይሄኛው ይበቃኛል ብዬ ነው። 2 ከግማሽ ሩዝ 1 ከግማሽ ስኳር ማለት ነው ያደረግኩት። ስለዚህ ሩዜን እጨምራለሁ ማለት ነው። እንደዚህ ካረኩ በኋላ ውሃዬን check አደርጋለሁ እንደሚበቃኝና እንደማይበቃኝ። ትንሽ ውሃ ያስፈልገኛል፣ ምክንያቱም ትንሽዬ ያው ውሃ መጨመር ያለባችሁ ማንኛውም ጊዜ ሩዝ ላይ የፈላ ውሃ ቢሆን ተመራጭ ነው። እኔ የፈላልኝ ውሃ ነው ይሄ። በቃ ይሄ ይበቃዋል ማለት ነው። እንደዚህ ሆኖ አበስለዋለሁ። እንዲንተከተክ አደርገዋለሁ ማለት ነው። ይላችሁ እየተንተከተከ ነው። ትንሽ መጠጥ ሲያደርግልኝ እኔ ጋዜን እቀንሰዋለሁ ማለት ነው። አያችሁት? ትንሽ ይንተክተክና መጠጥ ሲያደርገው ጋዜን እቀንሳለሁ ማለት ነው። ያ እኔ እንደምፈልገው ሆኖልኛል። ከለሩን አያችሁት? እንደዚህ እንዲሆን ነው የምፈልገው የነበረው። ስለዚህ አሁን ጋዜን ቀንሼ ደግሞ ማለት ነው እንዲበስል ቀስ ብሎ እንዲበስል ውሃውም ቀስ ብሎ እንዲመጣው አደርጋለሁ ማለት ነው። እኔ አሁን ጋዜን ቀንሼዋለሁ። በቃ እንደዚህ ብሎ እንደዚህ ሆኖ እንዲበስል አደርጋለሁ ማለት ነው። ያላችሁ እኔ እንደምፈልገው ሆኖልኛል። መጡታል ማለት ነው። ከለሩም ቆንጆ ሆኗል። እንደዚህ እንዲሆን ነው የፈለግኩት። አያችሁት? ይሄ አሁን ከአሳ ጋር በጣም ይጣፍጣል። በተለይ ከተጠበሰ አሳ ጋር ማለት ነው። ግማሹ ግን ከወጡ የአሳ ወጡ ተሰርቶ ደግሞ ይበላል። የላችሁ ምን እንደሚመስል ከአሳ ጋር ማለት ነው። እኔ ይሄንን መሽወይ ነው ያደረግኩት፣ ከሩዙ ጋር ይበላል ማለት ነው። በጣም ይጣፍጣል። ሞክሩት እናንተ። የላችሁ ከአሳ ጋር ነው የሚበላው። እንደዚህ አድርጋችሁ ታቀርባላችሁ ማለት ነው። ሞክሩት፣ ትወዱታላችሁ። አስተያየታችሁን እጠብቃለሁ። አመሰግናለሁ።